ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። ዛሬም መጪውን የኢትዮጵያን ተስፋ ከሚያበስሩን ጽሑፎች መካከል መርጠን ወደ እናንተ ይዘን ቀርበናል። ይህ መሳሪያ አሉን ወደ ሶስተኛው ክፍል ከገባን በኋላ መሀል ላይ ወደ ቆመው ግዙፍ መሳሪያ እያመላከቱም፣ ይህ መሳሪያ ዓለም ከተፈጠረበት ከአራተኛው ቀን ጀምሮ በየትኛውም ዓለም ከሰማይ በታች የሆነውንና የተደረገውን ስራ በዝርዝር የሚያሳይ ሲሆን፣ መረጃውን የሚያሰባስበውም ዓለምን ከሚመግቡና በእያንዳንዱ ወር በሰማይ ላይ ከሚታዩ ከ12 ከዋክብት ጋር እየተገናኘ ነው። መሳሪያው ማንኛውንም መረጃ ፈልገህ የምታገኝበትና ዓለም ተፈጥሮ እስከሚያልፍበት ጊዜ ያለውን መረጃ አሰባስቦ የያዘ መሳሪያ ነው። መረጃውን የሚሰጡት ከዋክብትም በቁጥር 12 ሲሆኑ ስማቸውም እስካሁን ድረስ የትኛውም መጽሐፍ ላይ አልተከተበም። እነዚህ 12ቱ ከዋክብት ከሌሎች ከዋክብት የሚለዩበት ድንቅ ስራቸው ዓለም ላይ በሰው ልጆች ሕይወት ውስጥ የምትሰራን እያንዳንዷን ጥቃቅንና ታላላቅ ስራ ልቅም አድርገው የመቅረጽና የመያዝ አቅም ያላቸው መሆናቸው ነው። በትክክለኛ የአቡሻህር መምህራን የአቆጣጠር ስልት የሰው ልጅ ዕድል የሚወሰነው በ12ቱ ከዋክብት ሲሆን፣ ከዚህ የተለየ ሌላ የአቆጣጠር ስልት ቢኖርም ስለ ማንኛውም የሰው ዘር ግለ ታሪክ በምስል የተደገፈ መረጃ የሚገኝበትና የሚቆጠርበት ቀመር ግን ይህ ነው። ከመጀመሪያው ሰው ከአዳም ጀምሮ እስከ ምጽአት ድረስ የሚነሳው የእያንዳንዱ ትውልድ ታሪክ በእነዚህ ከዋክብት ውስጥ ተመዝግቦና ተቀርጾ የሚኖር ሲሆን፣ ይህ አሰራር የቀመር ትምህርት በተገለጠለት በአዳም ሰባተኛ ትውልድ በሄኖክ የተገኘ ነው። ከዋክብቱ የሚወጡበትና የሚገቡበት መስኮት፣ የሚሄዱበት የአየር ክልል ተሰፍሮና ተቀምሮ ይታወቃል። እያንዳንዳቸው ዓመቱን ለ12 ተካፍለው ስለሚመግቡ በየትኛው ወር የትኛው ኮከብ እንደሚመግብ ወይም እንደሚሾም ለመረዳት ሲያስፈልግ እነዚህ ከዋክብት የሚመግቡትን ቀመር ከዚህ ማሽን ጋር በማገናኘት ያለምንም መቸጋገር መረጃዎቹን በቀላሉ ማግኘት ይቻላል። በምሳሌ ለማስረዳት ያህል የመጀመሪያ ሰው አዳም በዚህ ምድር ላይ 930 ዓመት ሲኖር ምን ምን ሰርቶ አለፈ የሚለውን ለመረዳት ሙሉ እንቅስቃሴው ከምስልና ከንግግሩ ጋር ተቀርጾ የምታገኝበት የመረጃ ማዕከል ነው። ማንኛውም ሰው የራሱንም ሆነ የሌላውን መረጃ እንዴት ማግኘት እንደሚችል የሚያስረዳ ለዚሁ ተብሎ የተዘጋጀ ዘዴ ቢኖረውም በዋናነት ግን የምትፈልገውን ሀሳብ ከዚሁ ማሽን ላይ የፈለግከውን ሀሳብ ጽፈህ እንዲፈልግልህ ማዘዝ ብቻ ነው የሚጠበቅብህ። አዳም ከተፈጠረበት ጊዜ ጀምሮ ማንኛውም የሰው ልጅ እስከሚኖርበትና እስከ ህልፈተ ሕይወቱ ድረስ የተናገራትንና የተገበራትን ነገር ከሙሉ ምስሉ በእያንዳንዷ ቀንና ሰዓት የተደረገችውን ንግግር ሳትቀር ቁልጭ አድርጎ ያሳያል። ይህ አሰራር የተቀነባበረ ምትሃት እንዳልሆነም የምንረዳው እያንዳንዳችን ከውልደታችን ጀምሮ በየጊዜው የሰራነውን ሰርተን የረሳነውን ስራችንን ሳይቀር ከነ አለባበሳችን፣ ከነ ተክለ ቁመናችን፣ ከነ ሙሉ ንግግራችንና እንቅስቃሴያችን ቁልጭ አድርጎ ሲያሳየን ነው። ቴዎድሮስ ሲነግስ በሞቱት አባቶቹ ታሪክ የሚነታረከውን ትውልድ የሚያስታርቀውም ይኸው መሳሪያ ነው። በየዘመኑ የተነሱ ነገስታት ሰው በመሆናቸው ሳያጠፉ ያለፉ ናቸው ማለት አይቻልም። አብዛኞቹ ጥፋቶቻቸው ግን ባለማወቅ የተሰሩ እንጂ የአሁኑ ትውልድ እንደሚያስበው አንዱን ብሔር ከአንዱ ብሔር ለይተው ለማጥቃት ያደረጉት አልነበረም። ይህ ፍልስፍና አይደለም። አሁን በነገርኩህ ቀመር ከመረጃ መሰብሰቢያው መሳሪያ የተገኘ ነው። ይህ ስርዓተ ጥበብ በዚህ ክፍል ውስጥ በኢትዮጵያውያን ከተዘረጋ ዓመታት አልፈዋል። የምንጠብቀው ነገር ቢኖር ኢትዮጵያ በፈጣሪ ፈቃድ የሁሉም ሀገራት ልዕልት የምትሆንበት ቀን ብቻ ነው። ጥንታዊውን ራእየ ሳቤላንና ገድለ ሲኖዳን መጽሐፉን አግኝተህ አንብበኸው ከሆነ በቴዎድሮስ ዘመን ኢትዮጵያ ምን እንደምትመስል እንደሚከተለው አስቀምጦታል። ይህን መረጃ በማቴዎስ ወንጌል ምዕራፍ 24 ላይ የአንድምታ ሊቃውንት ራእየ ሳቤላንና ራእየ ሲኖዳን ገድለ ፊቅጦርን በመጥቀስ በመጠኑም ቢሆን አስተውለውታል። መረጃው ምንም ዝርዝር አሰራሩንና ዘመኑን ገልጦ ባይናገርም ኢትዮጵያ ውስጥ ዓለምን አንድ አድርጎ የሚገዛ ቴዎድሮስ የሚባል ኢትዮጵያዊ ንጉሥ እንደሚነግስ በግልጽ ያትታል። ለ40 ዓመታት ያህል ቴዎድሮስ ይነግሳል። በዚያ ወራት ነብርና ፍየል፣ አንበሳና በሬ፣ በግና ተኩላ በአንድ ላይ ይውላሉ። እነዚህ አንዱ ከአንዱ ጋር ተቃራኒ ቢሆንም ያ ዘመን ግን የፍቅር ዘመን ከመሆኑ የተነሳ በጠላትነት አይተያዩም፣ ተስማምተውም ይኖራሉ። ያን ጊዜ በዓለም ላይ የሚኖረው አንድ ሃይማኖት ብቻ ነው። ያን ጊዜ የኢትዮጵያው ንጉሥ አፄ ቴዎድሮስ በእምነት ልዩነት ያላቸውን ሰዎች ይሰበስባቸዋል። በቴዎድሮስ መሪነት ከሁሉም ሀገራት የተውጣጡ በሳል ሰዎች ዓለምን ወደ አንድ ስምምነት የሚያመጣ ሐሳብ ያቀርባሉ። ሐሳቡም በኤልያስ ዘመን እንደሆነው ሁሉም በየእምነቱ መስዋዕት ሰርቶ መስዋዕቱን የተቀበለለትና በመስዋዕቱ ላይ ምልክት የሚታይለት ትክክለኛ መሆኑ ይረጋገጣል የሚል ሐሳብ ነው። ያን ጊዜ ኢትዮጵያና እስክንድሪያ አንድ ሆነው በሚሰውት መስዋዕት ላይ አነ ውእቱ ኢየሱስ ናዝራዊ ንጉሠ አይሁድ፣ የአይሁድ ንጉሥ የናዝሬቱ ኢየሱስ እኔ ነኝ የሚል ጽሑፍ ይታያል። ሁሉም ይህንን የፈጣሪ ምስክርነት በማየት ሲያረጋግጡ እስከዚያ ዘመን ድረስ ፈጣሪያቸውን በመበደላቸው ወንድሞቻቸውን በማስቀየማቸው ተጸጽተው ንስሐ እንደሚገቡና ስርዓት አምልኮታቸውን ሲፈጽሙበት ቤተ እምነታቸውን ሲመሩበት የነበረውን መጽሐፋቸውን በመቅደድና በማቃጠል ሁሉም ወደ አንዲቷ የተዋህዶ ሃይማኖት እንደሚመጡ ይናገራል። ምንም መስዋዕቱን የሚሰዋው የእስክንድሪያ ፓትርያርክ ከኢትዮጵያ ፓትርያርክ ጋር ሆኖ ቢሆንም የኦርቶዶክስ ተዋህዶ ሃይማኖትን ወክሎ የሚዋጋው ንጉሥ ኢትዮጵያዊው ንጉሥ ዳግማዊ ቴዎድሮስ ነው። ጦርነቱም የሚሆነው በተዋህዶ ሃይማኖት ተከታዮችና በሌሎች እምነቶች መካከል ነው። ከሁሉም የዓለም ሀያላን ሀገራት ጋር የምትፋለመው ኢትዮጵያ ብትሆንም በእምነት ለሚመስሏት የተዋህዶ እምነት ተከታይ ሀገራትም ከለላ መስጠት የምትችልበትን ዘዴ በአንድ ስውር ቦታ ውስጥ አስቀድማ ሰርታ ጨርሳለች። የጦርነቱ መንስኤ ኢትዮጵያ ላይ የሚታዩ አዳዲስ ግኝቶችና በዓለም ላይ የማይታወቁ ታላላቅ ሮኬቶች ወደ ሰማይ መወንጨፍ ሲሆን ሁሉም ሀገራት የሚዋጉት ከኢትዮጵያውያን ጋር ሳይሆን ስጋ ለበስ ከሚመስሉና ከሰው እንቅስቃሴና ፍጥነት በላይ ከሚወነጨፉ ሰው ሰራሽ ምስሎች ጋር ነው። ያን ጊዜ ዓለም ከተፈጠረ ጀምሮ ኢትዮጵያ ታይተው የማይታወቁ ድንቅ ስራዎቿንና የምርምር ውጤቶቿን ለዓለም ይፋ በማድረግ የዓለማችን ልዕልት ሀገር መሆኗን ታውጃለች። እነዚህ ብርቅዬና ድንቅ ስራዎቿ ከየትም የመጡ ሳይሆኑ ከማይታወቅ ዘመን ጀምሮ በየጫካውና በየበረሃው በየገዳማቱ ስውራን በሆኑ የቁርጥ ቀን ልጆቿ የተሰሩ ናቸው የሚል ጥንታዊ መረጃ ከላይ ከጠቀስኩልህ ከገድለ ፊቅጦር፣ ከራእየ ሲኖዳ፣ ከራእየ ሳቤላ፣ ከራእየ ኤልያስ ውስጥ ይገኛል። ከላይ የተገለጸውን ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁልጊዜ የምትናገረውና የምታስተምረው ቢሆንም አሰራሩ እንዴት እንደሆነ በመቼ ዘመን እንደሚፈጸም ዘመኑን በቁጥር አላስቀመጠችም። ቤተ ክርስቲያኗ ይህን ዘመን ቀመሩን በሚያውቁት ሊቃውንቶቿ መቁጠር ተስኗት ሳይሆን እነዚህ የቀመር ሊቃውንት ከላይ የተዘረዘረው ታሪክ የሚፈጸምበትን ጊዜ፣ ሰዓት፣ ዓመተ ምሕረት ቆጥረውና ዘርዝረው የጻፉትን የቁጥር መጽሐፍ ምዕራባውያን ከገጸ ምድር ስላጠፉት ብቻ ነው። በዚሁ ሁሉም ቀርጾ በያዘው መረጃ ሰጪ መሳሪያ እንዳየነው ስለዚህ ዘመን፣ ስለ ንጉሱ፣ ስለ ቤተሰቦቹ፣ ስለ አነሳሱ፣ ስለ ጦርነቱ አጀማመር ምክንያታዊ መንስኤ፣ ስለ ሁሉም ነገር ማብራሪያ የሚሰጡ ቀመራቸው ያለቀላቸው ብዙ መጻሕፍት በብራና ተጽፈው በየገዳማቱ ተቀምጠው ነበረ። ነገር ግን ይህን የማይፈልገው ሰይጣን ወዳጆቹን እያስነሳ በጦርነትም በዘረፋም በገንዘብም በማታለል ከምድረ ኢትዮጵያ እንዲጠፉ አድርጓቸዋል። ከነዚህ ውስጥ እንዲያውም ጥቂቶቹ በጣም በከፍተኛ ጥንቃቄ በአውሮፓውያን ምስጢራዊ ቦታ እየተጠበቁ ይገኛሉ። ወደዚህ ዘመን ክስተቶች ልመልስህና ሁሉም ሀገራት መስዋዕቱን አቅርበው ምልክቱ የግብፁና የኢትዮጵያ ፓትርያርኮች ባቀረቡት መስዋዕት ላይ ከሚታየው የፈጣሪ ምስክርነት በተጨማሪ ሁሉም የሃይማኖት መሪዎችና የእምነቶቻቸው ተከታዮች የአንዳቸው ከሌላው ሃይማኖት ጋር የተፈጠረበትን ምክንያት፣ ጊዜ፣ ሰዓት ከ12ቱ ከዋክብት ጋር በሚያገናኘው መሳሪያ አማካኝነት ይመለከታሉ። በየዘመናቱ የሆነውን ክስተት ቀርጾ በሚያስቀምጠው በዚህ መሳሪያ ካረጋገጡ በኋላ ሁሉም ዓለማት ወደ አንድ የሃይማኖት ስምምነት ይመጣሉ።
ከሚያዩት ምስል በተጨማሪ ደግሞ ስህተታቸው ምን ላይ እንደነበረ መሳሪያው በተዘረጋለት አሰራር የሁሉንም ስህተት በንጽጽር ያቀርባል። ሁሉም የያዘው ሃይማኖት ስህተት መሆኑን ሲያረጋግጥ በየቤተ እምነቱ ተከታይ በእጁ ላይ የሚገኘውን የክህደት መጽሐፍ ወደ እሳት እየወረወረ ከጣለ በኋላ በቴዎድሮስ ንጉሠ ነገሥትነት ኢትዮጵያ የሁሉም ሀገራት ልዕልት መሆኗ በአዋጅ ሲነገር ያን ጊዜ ይህ ስውር እንቅስቃሴ ኢትዮጵያ ውስጥ በይፋ ስራውን ይጀምራል። ይህ መሳሪያም በሚዘረጋለት የረቀቀ ዘዴ ይህን መረጃ ወደ ተፈለገው ቦታ ያደርሳል። በየቤቱ በሚቀመጥ ዘመናዊ መሳሪያ አማካኝነትም የተፈለገውን መረጃ ከመረጃ መስጫ ሰሌዳው ላይ በመጻፍ የማንኛውንም ግለ ታሪክ በምስልና በድምፅ መስማት ይቻላል። ይህ መሳሪያ ኢትዮጵያውያን ከላይ የነገርኩህን ችግሮች ከመስማት የሚያርፉበትና እፎይ የሚሉበት የስራችን ድንቅ ውጤት ነው። በዚህ ዘመን የኢትዮጵያ ልዕልና እንወስዳለን ብለው የሚነሱ ጠላቶች እንኳን ቢኖሩ አንድም ኢትዮጵያዊ ለጦርነት እንዲሄድ አይገደድም። ለጦርነት የሚዘምትን ጠላት አንድ ሰዓት ባልሞላ ጊዜ ውስጥ ሲያስፈልግ ከነ ሕይወታቸው የሚማርክ፣ ሲያስፈልግ ውቅያኖስ ውስጥ የሚያሰምጥ፣ ሲያስፈልግ መሳሪያቸውን ቀምቶ እጅ ወደ ላይ የሚያስብል፣ ሲያስፈልግም ከጭንቅላታቸው ያለምንም ደም መፍሰስ የማሰቢያ ሰሌዳቸውን አውጥቶ መውሰድ የሚችል ስርዓተ ጥበብ የተገጠመለት መሳሪያ ነው። መሳሪያው ጠላትን የሚመልሰው በእንዲህ አይነት ጥበብ ብቻ አይደለም። ኢትዮጵያን ለመውጋት የሚሰሯቸውን የሮቦት ወታደሮችም አይናቸው እያየ ከፊታቸው እንዳይሰሩ በቀመር በመቆለፍ በእሳት በማቃጠል ተመልሰው እነርሱን እንዲወጉ በማድረግ በነፋስ በህዋ ላይ በማንጠልጠል ጭምር ነው። ነገር ግን ይህ ዘመን የፍቅር ጠላትን የመውደድ ዘመን ስለሆነ ምንም ኢትዮጵያን ለመውጋት የመጣ ጠላት እንኳን ቢሆን አሁን በነገርኩህ መንገድ ያለምንም ደም መፋሰስ እንዲመለስ ይደረጋል እንጂ ከዚህ በፊት እንደነበረው የከፋ ጦርነት አይነት የየትኛውም ሀገር ዜጋ እንዲሞት አይፈለግም። ኢትዮጵያ ልዕለ ኃያልነቷን ስታረጋግጥ ለሌሎች ሀገሮች ፍቅርን በተግባር የምታሳያቸው ጠላቶቿን በመውደድና መግደልና ኃይልን መጠቀምን በታሪክ ብቻ በመንገር ነው። ፌላሌም ኔሞንም።